ኖላዊ ክፍል 57 ተለቀቀ። ተምቹ ለሀኒ እውነቱን ነገራት። ሀናም ደነገጠች። ምን እኔ ባመንኩት ሰዎች እንዲህ መሆን አለብኝ አለች። ተምቹም ያው አንቺና ፋያውን ሳላቃችሁ በፊት እኔ ነኝ ፎቶውን ሰርቄ የሰጠኋት አላት። ሀናም ሁሉንም ትታ ውጡልኝ ብላ ተምቹንና አሲርን ከቤት አስወጣቻቸው። ሀኒም ብቻዋን ቁጭ ብላ በሀዘን ተዋጠች። ፋዘርም ወደ ሄዱበት ከደሴ አልተመለሱም። ሀኒዬም ቁጭ ብላ አነባች። እንዴት ቢሆን ነው ጌታዬ ሆይ ለምንድን ነው ፈተና የምታበዛብኝ እያለች ነው። ሀና ግን ጠንካራና አማኝ ልጅ ስለሆነች እዚህ ደርሳለች። ከአባቷ መታመም አይበልጥምና አባቷ እንኳ በህይወትና በሞት መካከል እያለ የኔ መድኃኒዓለም ይፈርዳል፣ የኔ መድኃኒዓለም ያድነዋል ነበር ያለችው። አሁንም ቢሆን ተምቹ ያው ለዚህን ያህል እንደሆነ የፈለጉት ባለማወቅ ገብቶ ሰርቆ ለዛች ተንኮለኛ ባዩሽና ለዚች እርግብ ተብዬዋ አጭበርባሪ ለገንዘብ መጠቀሚያ አድርገዋታል። ወይዘሮ ሜላት አይኗን አልገልጥም ብላ ድርቅ ብላ ሀና ሳትሆን እርግብ ናት ልጄ ብላ ነበር። ሀንዬ እውነት ስላላት እንጂ እሷ ልጅ ነኝ ብላ አልነበረም የመጣችው ወደ ቤታቸው። ሲጀመርም ለስራ ነበረ። ይህንንም ወሬ አውርታቸውም አታውቅም። የአባቷና የአባቷ ችግር ብቻ ነበር የሚያሳስባትና እንግዲህ እርግብም ደግሞ ከመሬት ተነስታ ሀኒን ጠምዳ ይዛታለች። ሀኒዬም አንቺ አባቴንና እውቀቴን ግን ልትሰርቅኛችም ፎቶዬንና መስቀሌን ሰርቀሽ ልጅ ያልሆንሽውን ልጅ ነኝ ብለሽ ብትመጭም እኔ በእውቀቴ ተመልሻለሁ ወደ ቤት ስትላት እያለች ነው ያቺ አጭበርባሪ የሆነች እርግብ። እርግብ እንግዲህ ጓደኛዋ ፍቅረኛዋ ማለት ነው ፈርቷል። እሷም እስኪ ቢሳካልኝ ቶሎ ቶሎ ብዬ እንወጣለን ሀገር እያለች ነው። ወይዘሮ ሜላትን ዘርፋ ልትወጣ እርግብ ደፋ ቀና እያለች ነው። ምን ላድርግ ነገሮች ተወሳሰቡብኝ። ባልና ሚስቱም ከተጣሉ በኋላ ደግሞ ልጃቸው ታሞ ትኩረቱን ወደዛ ስላደረጉ ነው ታገሰኝ እያለች ነው። ወይዘሮ ሜላት ልትዘረፍ ነው። ሀንዬ ግን ሀናን አላምንም ብላ እርግብን ልጄ ናት እያለች እንግዲህ እሷ ብቻ ናት የልጁ ናት ብላ ያመነችው እንጂ ምናሴም አያታቸውም አባቷም ማንም አልተቀበላትም። እርግብን በውሸት እንደመጣኝ ነው የተጠራጠሩት። ሀንዬ ግን በጣም አስተዋይና መልካም ልጅ ስለሆነች ወንድሟን ምናሴን አክማ ከበሽታው አንቅተዋለች። ሰላም ሰላም እና የከበራችሁ የመቤት ቻናል ተከታታዮች በውስጡም በውጭም ያላችሁ ሰላማችሁ በክርስቶስ ይብዛልሽ። Share፣ like፣ subscribe እያደረጋችሁ አበረታቱን። ለቻናል አዲስ የሆናችሁ በቅንነት subscribe አድርጉኝ። አሁን ደህና ነህ አይደለ እያለች ሀንዬ ወንድሟን አክመዋለች። ሀንዬ ለምናሴ መድኃኒት አዛለት መርፌውም ከወጋችሁ በኋላ ሙሉ ጤነኛ ሆኗል። ወይዘሮ ባዩሽ እንግዲህ ወይዘሮ ባዩሽ እና እርግብ ተብዬዋ እውነትና ሀቅ ሳይወጣ አይቀርም እንዳለችው ሀኒ የመዋረጃቸው ቀን እየደረሰ ነው። ሀንዬ እንግዲህ ልጅ መሆኗን ስታስመሰክር እርግብና ባዩሽ ወዴት እንደሚገቡ አይታወቅም። ተምቹ ያማለይህ እውነቱን ተጋፍጧል። ተምቹ ያው በሰዓቱ ያን መስቀልም የሰረቀው ጆሮ father ማሳከም አለብንና ብር ያስፈልገናል ስላለው ነው እዚህ ሁሉ ጣጣ ውስጥ የገባው። እንግዲህ መስቀሉን በ50,000 ብር ተደራድረው ተምቹ ለ father 30,000 ብር ሰጥቶታል ለጆሮ። ያንን አልሰማችም ሀኒ። መቼም ስህተትም ቢሆን የሰራው እንግዲህ ለሀንዬ አግዛለሁኝ ሲል ነው ተምቹም እዚህ ሁላ ጉድ የገባው። ግን አሁንም ቅርብ ነው፣ እግዚአብሔር ካለ በቅርቡ እርግብና ባዩሽ ተዋርደው ሀኒ ልጅነቷ ይታወቃል። እንግዲህ እርግብ አሁንም ቢሆን ከእናቷ የራሴ ስራ የሆነና ወንድሜ ባህር ዳር ያለው ታሟል እና ብር እያለች ነው። እናቲቱም እሺ ብላለች። እርግብ የተሰጣትን ብር ይዛ ልታመልጥ ዳርዳር እያለች ነው። ወይ እርግብ ይቺ ድንቢጣ ላይ ማዘር እውነቷን ነው። እና ወይዘሮ ባዩሽ አይኔን አልገልጥም ሀኒ አጭበርባሪ ናት ብላ ነበር። ግን ሀኒ እግር ስር ተደፍታ ይቅርታ መጠየቋ በጣም ጥሩ ነው። እንግዲህ የነ ሰላምዬ አያት መታ በር እያንኳኳይ እዚህ ተኝታ ነው የሁሉ ስንኳኳ ማሰማው እያለች ነው። እናት ተብዬዋ በሩን ከፈተችው። በሩን ስትከፍት እናቷ ነበረች። እንዴት ነሽ የኔ ልጅ ሜላት እያለች ወይዘሮ አስቴር መታለች። እንደው ይህች ልጅ ምን ሆና ነው እንደዚሁ ነው የተኛችው? እንዴት መጣሽ? መንጣት መስፍን ሳይነግርሽ ቀርቶ ነው እኔን የምትጠይቅኝ እያለች ነው። ወገኛ እንዴት እንዴት ነው ነገሩ አለች። ምን ነው እማዬ፣ እንዴት ነው የተኛችው እሷ? ምን ነው እማዬ፣ እሷ እንዴት ሆነች? ሴት ልጅ እንዲህ ራሷን ስታ መተኛት አለባት እንዴ እማዬ? እማዬ ልጅ አይደለች እንዴ አትፍረጅባት እያየ ነው እንዴ ብላ ሳቀችባት። ከዚህ በኋላ ቀንድ ካላበቀለች ማደጓን አታምኚም ማለት እማዬ፣ እስኪ አረፍ በይ መጀመሪያ። እኔ የምልሽ መሉዬ፣ ይቺ ልጅ ግን እርግጠኛ ልጅሽ ናት? ዞር ብላ አየቻትና ወይዘሮ ሜላት እንዴት ጠየቅሽኝ አለኝ። አንቺ ከልጅነትሽ ጀምሮ ንቁ ልጅ ነበርሽ እና ልጆችሽ በሙሉ ንቁ ናቸው። ሰላም ብትይ እንቅልፍ ላይ ብትሆን እስከዚህ ማለት እማዬ ምን ለማለት ፈልገኝ እንቅልፍ ስለተኛች ልጅሽ አይደለችም ልትይ ነው? ዘር ከልጓም ይስባል ይሳቤል። እማዬ እባክሽ ልጄን እንዲህ አትበያት፣ ያደገችበት ሁኔታ ይሆን እንደዚህ ያሳደግም ቢሆኑ ልጆቻቸው እንቅልፋም እንዲሆኑ አይፈልጉም። እንደው ይችን ልጅ ስታስቢ እንቅልፋም አድርገው ያሳድጉ። እማዬ በቃ ታያት እንደፈለገች ነው። ግን የብላይ ለወለዳት ያገባትስ ይፈታታል ይላል የሀገሬ ሰው አለች። ለመሆኑ ልጆቹ የት አሉ? አሉ። የት ሄዳለሁ ብለሽ ነው? የት አሉ ታዲያ? ምናሴን ትንሽ አመም አድርጎት እሱ ጋር ናቸው አለኝ። እንዴ በጣም አማ እንዴ እማ ተረጋጊ እንጂ ናረፍ በይ ከዛ ታይዋለሽ እያለች ነው እንግዲህ ወይዘሮ ሜላት እናቷን ዝም በይ ዝም በይ ብላ ሀኒን እርግብን እንዳትናገር አድርጋለች። ግን ወይዘሮ አስቴር አልተዋጠላትም። የአያታቸው ወደ class ገብታ ምናሴን ስታናግረው ምናሴም አያቴ መተሻል እንዴ መታመሜን ሰማሽ እንዴ ሲላት፣ ኧረ ያንተ መታመም እኔን ሰው ብሎ ማን ይነግረኛል እያለችው ነው። ወይዘሮ አስቴርም እርግብን ትኩር ብላ እያየቻት ነው። እንደው ምን አይነቷ ግንድ እንደሆነች እንቅልፍ ከተኛች በቃ ላሽ ነው። እንግዲህ አሲር እና ተምቹ እኔ ፈርቻለሁኝ እንዳልደይም እያለ ነው ወይ ተምቹ? የተምቹ ቀልድ መቼ ነው የሚያልቀው? ፋያው ደየመ እንዴ ሲል እሱም ደይማለሁ ብሎ ፈርቷል። ምን ሆነህ ነው 10 ጊዜ ወዲያ የምትመለከተው እንዴ? እኔ እኮ ጀርባዬን አላምነውም። ለዛ ጀርባ ደግሞ ምን ሆኗል? ያን አይነ ምድር የረገጠው ሰይጣን እንዲረግጥ ፈርቼ ነው ሲል ጆሮ ሳቀበት። የመንገድ ፈርተህ ነው የምር? አንተ ግን አልፈራህም? ያንተን ያክል አይሆንም እንጂ እኔም እኮ ፈርቼ። ሰዎቹ ግን ጤነኛ ናቸው። እኔ ምን አቅላለሁ? ከምን አይነት ሰዎች ጋር ዝምድና የፈጠረው? እኔ እንደዚህ መሆናቸውን አላውቅም ነበር። በቃ ልጁን ገደሉ ማለት እንደዛ መሆኑ ነው። አንድ ጊዜ ጥፍት ብሏል። እኔም አሳዝኖኛል። ነገ ዛሬ ገደሉኝ ያልኩ ጭንቀት ድፍት ሊያደርገኝ። ቆይ ምንድን ነው ያስጨንቃል? ምን ትለኛለህ እንዴ? እንቅልፍ እኮ መተኛት አልቻልኩም። ያ ጥላ የመሰለ ፊቴ ላይ መጥቶ ድቅን እያለ ነው አለ። በቃ አሁን እንዲህ እንደ ቃዠ ልትኖር ነው። እኔ ምን ማድረግ አለብኝ? ጆሮ እሺ ምን ማድረግ እንችላለን? ወይ በቃ ከቤት አልመውጣት ከሰዎቹ እንሰወር። ቆይ እንደዛ አድርገን የምናመልጥ ይመስላል። በቃ ሀናን ብቻዋን ጥለናት መሄድማ እሷ ምን ትሆናለች? እባክህ እኛ ነን እንጂ ምን ትሆናለች ትለኛለህ እንዴ? ሁሉ ነገር በእሷ እንደመጣ እያወቅህ በቃ የሆነ ነገር ማድረግ አለብን ጆሮ። በቃ አሁን ተረጋጋ፣ እናወራበታል። አንተ ላይ ግን ዘንድሮ ሰው አታስገድደኝ አቀርብ እያለ ነው ጆሮ። ጆሮ በቃ አትፍራ ምናምን እና ተምቹን አረጋጋው። ተምቹም ፈርቷል። ያው ተምቹንም ስለጠረጠሩት ልጁን ና አንጣ ፎቶና መስቀሉን ብሎ እንግዲህ ለእርግብ ስልክ እየተደወለላት ነው። እርግብም ስልኩን አንስታ አንተ ምን ልታረግ ነው የመጣኸው እዚህ እያለኝ ነው የመጣው። የእርግብ ጓደኛ ነበርና እርግብ ደንግጣለች። ከዛ እኔ እንደምወድሽና እንደማፈቅርሽ ታውቂያለሽ፣ እንዴት ልቻል መጣሁኝ እያለ ነው። ከዛ እርግብ ለቤተሰብ ሳትናገር ጓደኛዋን ልታዋራ ወጥታ ነበርና ወይዘሮ ሜላት የት ሄዳ ነው ስትላት፣ እርግብ አንቺ ሰላምዬ አንቺ ልጠይቅሽ እንጂ ለእኔ ማትነግረኝም ስትላት፣ እህቷ አይደለሽም ማለት ነው። እህቷም ብሆን እንደ እናቷ አልሆንም፣ አንቺ እናቷ አይደለሽ እንዲህ ሄደችበትን ለምን አላወቅሽም እያለቻት ነው። እርግብም ወታ ቤተ ክርስቲያን ሄዳ ነው የሚሆነው አለ። ቤተ ክርስቲያን የሄደች አይመስለኝም፣ አንቺ ነጠላ ካልሰጠሻል ነጠላው አለ እያለች ነው ሰላም። እና የት ሄደች ይባላል? ሆኔ አላውቅም። እሺ በቃ በሌላ ቪዲዮ ምን መለስ ይሆናል።